የቁሉምሳ ግብርና ምርምር ማዕከል የብሔራዊ የስንዴ ምርምር ማስተባበሪያ ማዕከል በመሆን በሀገሪቱ ታሪክ የማይዘነጋው ገድል ሲፈጽም ቆይቷል፣ እየፈጸመ ነው። በኢትዮጵያ ግብርና ምርምር ኢንስቲትዩት ስር ከሚገኙ 23 የምርምር ማዕከላት መካከል የቁሉምሳ ግብርና ምርምር ማዕከል ግንባር ቀደሙ ነው። ምርምር ማዕከሉ እንደ አውሮፓውያኑ አቆጣጠር በ1966 ዓ.ም በኢትዮጵያ መንግስትና በዓለም አቀፉ የስዊድን የልማት ኤጀንሲ ትብብር በጋራ የተመሰረተ ነው። እንግዲህ ባለፉት 59 ዓመታት ማለት ነው በተለያዩ የሰብል እህሎች ቴክኖሎጂን በማፍለቅ አርብቶ አደሩንና አርሶ አደሩን ተጠቃሚ ከማድረግ ባለፈ በግብርናው ክፍለ ኢኮኖሚ ላይ የራሱን አስተዋጽኦ እያበረከተ ነው የሚገኘው። ምርምር ማዕከሉ ካለው 318 ሄክታር ውስጥ ሰፊውን ሽፋን ለስንዴ ዘር ማባዣ የሚያውል ሲሆን አሁን ላይም በዘርፉ አዳዲስ ቴክኖሎጂዎችን በማፍለቅ ትኩረት ሰጥቶ እየሰራ ነው። ምርምር ማዕከሉ በየጊዜው ከማዕከሉ የሚፈልቁ የስንዴ ቴክኖሎጂዎችን በማስፋት ዘር ለሚያባዙ በአገሪቱ ላሉ ምርምር ተቋማት በመስጠት ለግብርናው ዘርፍ እድገት ትልቁን ሚና እየተወጣ መሆኑን የምርምር ማዕከሉ ዳይሬክተር አቶ ሽመልስ አለማየሁ ተናግረዋል።
የዘር ማባዣ ድርጅቶች የሚያቀርቡልንን ጥያቄ መነሻ በማድረግ፣ እንግዲህ ይሄ የሚከናወነው በተቋሙ በግብርና ሚኒስቴርና በሚፈልገው ዘር በሚፈልገው አካል መካከል በሚፈጠረው የስምምነት የውል ስምምነት መሰረት ስለሆነ የሚሰራው በዛ መሰረት እንሰጣለን ማለት ነው። በዚህ ረገድ ኦሮሚያ ምርጥ ዘር ድርጅት ከፍተኛው ደንበኛችን ነው። በጣም አዳዲስ ዝርያዎችን ከኛ ወስዶ በስፋት በማባዛት፣ የመሬት ስፋታቸውን በጣም ከፍተኛ ስለሆነ በስፋትና በብዛት በማባዛት ሰፊውን የአርሶ አደር ክፍል ይደርሳሉ ማለት ነው።
መንግስት ለስንዴ ኢኒሼቲቭ የሰጠውን ትኩረት መሰረት በማድረግ ባለፉት ዓመታት በምርምር ማዕከሉ በተከናወነው ስራ ስኬታማ ውጤት መመዝገቡንም ነው የገለጹት።
ጠቅላይ ሚኒስትሩ initiative ወይንም ደግሞ ስንዴን በመጠቀም ወደ ውጭ የሚላክ ከውጭ የሚመጣውን የማስቀረት ሀሳብ የመነጨው እንግዲህ በመስኖ ስንዴ ላይ በነበረው ታሪክ ነው። መስኖ ስንዴ በራሱ መሬት ሽፋንን ጨምሮ ምርትና ምርታማነትን መጨመር ብቻ ሳይሆን በተጨማሪ በዝናብ የሚመረተውም ላይ ከፍተኛ ግፊት አምጥቷል ማለት ነው።
ዘርፉ ስኬታማ እንዲሆን መንግስት የሰጠው ልዩ ትኩረት ነው ያሉት አቶ ሽመልስ የዓለም አቀፍ ተቋማት ድጋፍ ሚናም የጎላ መሆኑን ነው ያወሱት። አሁን ላይ ከ130 ሄክታር በላይ መሬት በስንዴ ዘር የተሸፈነ ሲሆን ሶስት አዳዲስ የስንዴ ምርምር ቴክኖሎጂ መፍለቃቸውን ነው የተናገሩት።
ከ165 የሚልቁ ቴክኖሎጂዎችን በሀገር አቀፍ ደረጃ ወጥተዋል ማለት ነው። የምርምር ማዕከሉ ግን 55 የሚሆኑ ዝርያዎችን በተለይም አሁን ባለንበት የፈረንጆች ዓመት ሶስት ዝርያዎችን በማፍለቅ ለተጠቃሚው አርሶ አደር ወይ ደግሞ ለሚያባዛው ዘር አባዥ ድርጅት provide ለማድረግ ወይንም ለማቅረብ ዝግጅቱን ጨርሷል ማለት ነው። እንግዲህ ዝርያ ከለቀቅን በኋላ ምንድነው የምናደርገው? የመነሻ ቴክኖሎጂ የማባዛት ስራ እንሰራለን።
የስንዴ ምርምር ቴክኖሎጂን ማዕከል በማድረግ በመሰራቱ ከዚህ ቀደም በዘርፉ ላይ የነበረውን ክፍተት በመቅረፍ የተለያዩ ዝርያዎችን በማባዛት ተጠቃሚው ዘንድ ማድረስ መቻሉን በምርምር ማዕከሉ የስንዴ ተመራማሪዎች ይናገራሉ።
በተለያዩ ጊዜ የተለቀቁ የተለያዩ የተሻሻሉ ዝርያዎች እነሱን አርሶ አደሩ ጋር የማስተዋወቅ ስራዎችን ላይ በብዛት እንደ ክፍል፣ እንደ ምርምር ክፍል፣ ኤክስቴንሽን ምርምር ክፍል በስፋት እየሰራን ነው። ስለዚህ አሁን አርሶ አደሮች ድሮ እስከ 20 ምናምን የሚያገኙትን በሄክታር አሁን 40፣ 50 እና ከዛ በላይ እያገኙ ነው።
እየወጡ ያሉ ዝርያዎች እያስገኙ ያለው ለውጥ በጣም ከፍተኛ ነው። አንደኛ ወጪን ይቀንሳሉ። ለአርሶ አደሩ የሚረጨውን የኬሚካል ድግግሞሽ ይቀንሳል ማለት ነው። ስንዴን ዋግን የሚቋቋም ዝርያ ከወጣለት የሚወጣው ለማምረት የሚወጣው ወጪ በተወሰነ መጠን እየቀነሰለት ይሄዳል። ምርትና ምርታማነቱም ከፍ ያለ ይሆናል።
የቁሉምሳ ግብርና ምርምር ማዕከል ከስንዴ በተጨማሪ በገብስ፣ ባቄላ፣ አተር፣ ተልባና በቆሎ እንዲሁም ድንች ላይ ምርምር በማካሄድ የካበተ ልምድ እንዳለው መረጃዎች ያሳያሉ።